ምሽት ሁለት ጨዋታዎች ይደረጋሉ። በእንግሊዝ ፕሪምየር ሊግ አርሰናል ከኢፕስዊች ታውን ምሽት 5 ሰዓት ከ15 ሲል የሚደረግ ጨዋታ ነው። በአርሰናል በኩል ራሂም ስተርሊንግ በጉልበት ጉዳት ምክንያት እዚህ ጨዋታ ላይ የለም። ቀደም ሲል የተጎዳው እንደነ ቤን ዋይት እና ቶሚያሱም በተመሳሳይ በጉዳት ምክንያት እዚህ ጨዋታ ላይ የማይሰለፉ ተጫዋቾች ናቸው። ኢፕስዊች ታውን አምበሉ ሞሪሰንን በቅጣት አያሰልፍም። ካልቪን ፊሊፕስ ከቁርጭምጭሚት ህመሙ ጋር እየታገለ ነው። ሆኖም የምሽቱን ጨዋታ ይሰለፋል አይሰለፍም የሚለውን እስከ መጨረሻው እንደሚጠብቁት አስተያየታቸውን አጋርተዋል። አርሰናል በኢፕስዊች ታውን መስከረም 1984 ላይ ነው በፖርትማን ሮድ 2-1 የተረታው። ከዛ በኋላ ባደረጋቸው 13 የፕሪሚየር ሊግ ጨዋታዎች በኢፕስዊች ታውን አልተሸነፈም። በ10ሩ አሸንፎ በሶስቱ አቻ ተለያይተዋል። በኤምሬትስ ኢፕስዊቾች በኤምሬትስ ያደረጉት ብቸኛ ጨዋታቸው በሊግ ካፕ የግማሽ ፍጻሜ የሁለተኛ ዙር መርሃ ግብር ነው። 2011 ላይ ከሜዳቸው ውጭ አርሰናልን ያሸነፉበት የመጨረሻ መርሃ ግብር ግን በቀድሞ የአርሰናል ሜዳ በሃይበሪ 1979 ላይ ነው። አርሰናል በሜዳው በመጨረሻዎቹ 11 ጨዋታዎች ላይ አልተረታም። በስምንቱ ድል ቀንቶታል፣ በሶስቱ ደግሞ አቻ ወጥተዋል። ማይክል አርቴታ በተከታታይ ለአራተኛ ጊዜ ጎል ሳይቆጠርበት ለመውጣት የሚያደርገው ጨዋታ እንደሆነ አስተያየቱን አጋርቷል። ከዛ ባሻገር ቡድናችን በፕሪሚየር ሊጉ በተከታታይ ድል ሊቀጥል ይገባል፣ ሊያሸንፍ ይገባል። የፕሪሚየር ሊጉ ፉክክር ላይ ለመቆየት እንዲህ ያሉ ጨዋታዎችን ማሸነፍ ይኖርብናል ሲል አስተያየቱን አጋርቷል። በጉዳት ለረጅም ጊዜ የሚያጣው የቡካዮ ሳካ አለመኖር ተጽዕኖ እንደሚያሳድርበት በድጋሚ አሰልጣኙ ተናግረዋል። ይህ በእንዲህ እንዳለ ግን ተጫዋቾቼ እንዲህ ያሉ ፈተናዎችን እንደሚያልፉ ተስፋ አደርጋለሁ ሲል አስተያየቱን አጋርቷል። አርሰናል ከታች ካደጉ ቡድኖች ጋር ካደረጋቸው 19 ጨዋታዎች በ15ቱ በ18ቱ ድል ቀንቶታል። በግንቦት 2023 በኖቲንግሃም ፎረስት የተረታበት ብቸኛው የተሸነፈበት ጨዋታ ነው። ከዛ ውጭ ግን ከታች አድገው ከሚመጡ ክለቦች ጋር ካደረገው 19 ጨዋታዎች በ18ቱ ድል ቀንቶታል። አርሰናል በዓመቱ መጨረሻ መዝጊያ ካደረጋቸው አራት ጨዋታዎች በሶስቱ ተረቷል። የፈረንጆቹን አዲስ ዓመት ለመቀበል ዝግጅት ላይ ናቸው። ነገር ግን በአሮጌው ዓመት ወይም በማጠቃለያው ላይ ካደረጋቸው አራት ጨዋታዎች በሶስቱ ተረቷል። ባለፈው ዓመት ግን በዚህ ወቅት ላይ በፉልሃም 2-1 የተረታበት አንደኛው ነው። እናም አርሰናል ይሄንን ድሉን የሚያስቀጥልበት ይሆናል ተብሎ ተስፋ ተጥሏል። ጄሱስ ባለፉት ሁለት ጨዋታዎች ላይ አምስት ጎሎችን አስቆጥሯል። 45 ጨዋታዎችን ብራዚላዊ ተጫዋች ለአርሰናል አድርጓል። በፕሪሚየር ሊጉ እሱ ባስቆጠረበት ጨዋታ ግን አርሰናል የመሸነፍ ብዙም ታሪክ የለውም። ከ56ቱ ጨዋታዎች በአብዛኛው በድል የተወጣባቸው እንደሆኑ ቁጥሮች ያሳያሉ። የአርሰናሉ ግብ ጠባቂ ዴቪድ ራያ ለአርሰናል ካደረጋቸው 49 ጨዋታዎች በ22ቱ ግብ ሳይቆጠርበት ወጥቷል። ዛሬ ግብ ሳይቆጠርበት የሚወጣ ከሆነ የክለቡ የቀድሞ ግብ ጠባቂ ዴቪድ ሲማን በሱ የተያዘውን ሪከርድ የሚጋራ ይሆናል። ዴቪድ ሲማን በ50 ጨዋታ ይሄንን ልክ ዳቪድ ራያ ያረገውን በርከት ያሉ ጨዋታዎች ላይ ጎል ሳይቆጠርበት የመውጣት ሪከርድን የሚጋራ ይሆናል። ብራይተን ከብሬንፎርድ ምሽት 4 ሰዓት ከ30 ሲል የሚደረግ ጨዋታ ነው። ሀርዝለር የብራይተኑ አሰልጣኝ ቡድናቸው በጥሩ ሁኔታ ላይ እንደማይገኝ አስታውሰው እንዲህ ያለውን ጨዋታ ግን በድል እንደሚወጡ ተስፋ አድርገዋል። በአሜክስ በሚደረገው ጨዋታ ላይ በሜዳችን 3 ነጥብ ይገባናል ብዬ አስባለሁ ሲሉ አስተያየታቸውን አጋርተዋል። ቶማስ ፍራንክ በበኩላቸው ተጋጣሚያቸው ከባድ እንደሆነ ገልጸው የትኛውም ጨዋታ ቢሆን ግን ተመሳሳይ ትኩረት እየሰጠን የምናደርገው መርሃ ግብራችን ነው ብለዋል። የብሬንፎርዱ አሰልጣኝ ቶማስ ፍራንክ ሊቨርፑል የሊጉን ዋንጫ እንደሚያነሳ አምናለሁ ብሏል። ሩድ ቫን ኒስተልሮይ የሌስተር ሲቲው አሰልጣኝ ትላንት ምሽት በሊቨርፑል 3-1 ከተረቱበት ጨዋታ በኋላ ሊቨርፑል የእንግሊዝ ፕሪምየር ሊግ ዋንጫን የማንሳት እድል እንዳለው አስተያየቱን አጋርቷል። ይሄንን ቡድን ስትመለከት እንዴት የተረጋጋና ጥልቀት ያለው ቡድን እንደሆነ መረዳት አይከብድም ብሏል። ሩድ ቫን ኒስተልሮይ ከትላንት ምሽቱ ጨዋታ በኋላ ስለ ሊቨርፑልና ስለ ፕሪምየር ሊጉ በሰጠው አስተያየት ሌሎች ክለቦችም ይህ እድል እንዳላቸው አምናለሁኝ፣ ነገር ግን የተሻለውን እድል የምሰጠው ለሊቨርፑል ነው ሲል አስተያየቱን አጋርቷል። የእንግሊዝ እግር ኳስ ማህበር ኒውካስልና አስቶን ቪላ ላይ ምርመራ እያደረገ መሆኑ ተገልጿል። ትላንት ከተደረጉ የ Boxing Day መርሃ ግብሮች መካከል አንደኛው ሴንት ጄምስ ፓርክ ላይ ኒውካስልን ከአስቶን ቪላ ያገናኘው ጨዋታ ይገኝበታል። ኒውካስል 3-0 በሆነ ውጤት ይሄንን ጨዋታ አሸንፏል። በሁለተኛው ደቂቃ ላይ አንቶኒ ጎርደን ኒውካስልን ቀዳሚ ያደረገችዋን ጎል አስቆጥሯል። ከዛ በኋላ ግን በጨዋታው ላይ ጆዋን ዱራን የኒውካስሉ ተከላካይ ፋቢያን ሻህር ላይ ያልተገባ አጨዋወት ወይም ጥፋት በመስራቱ በቀይ ካርድ ወጥቷል። እናም ከዛ ቀይ ካርድ በኋላ ደግሞ ሌላ የሁለቱ ቡድን አባላትም ቀይ ካርድ ተመልክተዋል። የኒውካስል ረዳት አሰልጣኝ ጄሰን ቴንደል እና የአስቶን ቪላ የትንተና ባለሙያ የሆኑት ቪክቶር ማኔስ ይህንን ቀይ ካርድ መመልከታቸውን ተከትሎ ያም ብቻ ሳይበቃ በመተላለፊያ ውስጥ ግጭት ውስጥ እንደገቡ የሚያሳዩ መረጃዎችን የእንግሊዝ እግር ኳስ ማህበር አግኝቻለሁ፣ ስለዚህ ይህንን ምርመራ አደርጋለሁ ሲል መግለጫ አውጥቷል። እስካሁን ባለው ሁኔታ በተመለከቱት ቀይ ካርድ ብቻ አንዳንድ ጨዋታን የአሰልጣኝ ቡድን አባላቱ የሚቀጡ ይሆናል። ከዛ ባሻገር ግን ለፈጠሩት እሰጥ አገባ ቅጣት ሊጠብቃቸው እንደሚችል እየተገለጸ ይገኛል። የኒውካስሉ አሰልጣኝ ኤዲ ሃው ግን ሁኔታውን መመልከታቸውን ግን በጥልቀት ለመናገር ትክክለኛው ሰው አይደለሁም ሲሉ ተናግረዋል። ሁኔታውን በጥልቀት ምንና እንዴት እንደነበረ መናገር ይከብደኛል። 10ና 15 ሰዎች በዛ ያለ እንቅስቃሴን እያደረጉ ነበር የተመለከትኩት። ያንን እንዲህ ነው ብዬ አስተያየት መስጠት ይቸግረኛል ብለዋል። ማንቸስተር ዩናይትድ መቼ ወደ ውጤት እንደሚመጣ ትክክለኛውን ጊዜ አላውቅም ብለዋል። አሰልጣኝ ሩበን አሞሪም ትላንትና በወልቭስ 2-0 ተረተዋል። በፕሪሚየር ሊጉ ከአምስት ጨዋታዎች በአራቱ ተሸንፏል። አሰልጣኝ ሩበን አሞሪም ካደረጓቸው 10 ጨዋታዎች በአምስቱ ተረተዋል። እናም ማንቸስተር ዩናይትድ መቼ ሊሻሻል እንደሚችል ጊዜውን ማስቀመጥ እንደሚቸግራቸው ተናግረዋል። በፕሪሚየር ሊጉ 14ተኛ ደረጃ ላይ ተቀምጧል። ለማገገም መታገል እንዳለብን ይሰማኛል። ነገር ግን ትክክለኛው የማንቸስተር ዩናይትድ መስተካከያ ጊዜ ይሄ ነው ብሎ ለመናገር ያስቸግረኛል ብለዋል። በቀጣይ የብሩኖ ፈርናንዴዝን እንዲሁም ደግሞ የማኑኤል ኡጋርቴን ግልጋሎት በቅጣት ምክንያት አያገኙም። እናም ይሄስ የቡድናቸው እንቅስቃሴ ላይ ስለሚያሳድረው ተጽዕኖ የተጠየቁት አሰልጣኙ ተጫዋቾች ናቸው፣ እንዲህ አይነት ነገር ሊያጋጥም ይችላል፣ መደበኛ ነው፣ ብዙ ባይጋነን መልካም ነው የሚል አስተያየታቸውን አጋርተዋል። ባርሰሎና የዳኒ ኦልሞን ውል ወይም ደግሞ ምዝገባ ለማጠናቀቅ እየታገለ ይገኛል። የዳኒ ኦልሞ ወኪል ግን ማንቸስተር ከተማ ውስጥ መታየቱ እንደ አዲስ መነጋገሪያ ሆኗል። አንዲ ባራ የዚህ ተጫዋች ወኪል ነው። እኔ ክብረ በዓሌን ላከብር ነው ማንቸስተር ከተማ ውስጥ የተገኘሁት ብሏል። በሌላ በኩል ግን ሁለቱ የማንቸስተር ከተማ ክለቦች ማንቸስተር ሲቲ እና ማንቸስተር ዩናይትድ ዳኒ ኦልሞን ወደ ክለባቸው ለማዘዋወር ፍላጎት አላቸው። በዛ ዙሪያ ላይ ለመነጋገር ነው እሱ ማንቸስተር ከተማ የታየው የሚሉ ዘገባዎች ወጥተዋል። ወኪሉ ግን ይሄንን አስተባብሯል። ባርሴሎና ግን ከላሊጋው ጋር ምልልስ ላይ ይገኛል። አመሻሹን የወጡ ዜናዎች እንደሚያመላክቱት የላሊጋው የበላይ አካል ባርሰሎና ዳኒ ኦልሞን ለማስመዝገብ እያደረገ ያለውን ጥረት ሳይቀበለው እንደቀረ ወይም ጥያቄውን እንዳልተቀበለው የሚገልጹ ዘገባዎች በስፋት መውጣት ጀምረዋል። በዛሬዋ ቀን ልክ የዛሬ 7 ዓመት ሊቨርፑልን የተቀላቀለው ቨርጅል ቫንዳይክ የቀጣይ ቆይታው ጉዳይ አሁንም እየተጠበቀ ነው። ሊቨርፑል ግን የ33 ዓመቱን ቨርጅል ቫንዳይክን ለሚቀጥሉት 2 ዓመታት ለማስፈረም እምነቱ እንዳለው ተገልጿል። ቫንዳይክ ከኛ ጋር ይቆያል ብለን ተስፋ እናደርጋለን ብለዋል። ይሄ ተከላካይ ልክ የዛሬ 7 ዓመት በዚህ ቀን ነበረ ሊቨርፑልን የተቀላቀለው። እንደ ማርካ ዘገባ ከሆነ ቀደም ሲል ይሄ ተጫዋች ከሪያል ማድሪድ ጋር ስሙ ተያይዞ ነበረ። ሆኖም የማርካ ዘገባ ግን ይሄንን አጣጥሏል። ሪያል ማድሪድ በፍጹም ቨርጅል ቫንዳይክን አይፈልግም ሲል በዘገባው ይዞ ወጥቷል። አርሰናል የ25 ዓመቱን የወልቭስ ተጫዋች ማቴዎስ ኩኛን ለማስፈረም አስቧል። አሰልጣኝ ቪቶር ፔሬራ ግን ክለቡ ተጫዋቹን እንደሚያቆየው ተስፋ አድርገዋል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ከክለቡ ኃላፊዎች ጋር በጥር የተጫዋቾች የዝውውር መስኮት ዙሪያ እንደሚወያይ ተናግሯል። አሁን የትኛውንም ተጫዋች አላናገርንም፣ ግን ደግሞ የትኛውን ተጫዋች እንደምናስፈርም ለመነጋገር ከክለቡ ሰዎች ጋር ቀጠሮ ይዘናል። ከዛ ውይይት በኋላ ውሳኔው የሚታወቅ ነው የሚሆነው የሚል አስተያየቱን አጋርቷል። የባየር ሙኒክ የግራ መስመር ተጫዋች አልፎንሶ ዴቪስ ወደ እንግሊዝ ፕሪምየር ሊግ ሊመጣ እንደሚችል ተገልጿል። ሊቨርፑልና ማንቸስተር ዩናይትድ የዚህ ተጫዋች ፈላጊዎች ናቸው። ተጫዋቹም ወደ እንግሊዝ ፕሪምየር ሊግ የማምራት ፍላጎት እንዳለው ለባየር ሙኒክ እየገለጸ እንደሚገኝ የተለያዩ ዘገባዎች እየወጡ ይገኛሉ።